የድሬዳዋ ከተማ ነዋሪዎች የቅጽበታዊ የጎርፍ አደጋ ስጋት እንዳለባቸው አስታውቀዋል። በኢትዮጵያ በከፍተኛ ደረጃ ለጎርፍ ተጋላጭ ከሆኑ ከተሞች የምትጠቀሰው ድሬዳዋ በጎርፍ ምክንያት ከ12 ዓመት በፊት የብዙ ሰዎች ሕይወት ሲያልፍ ከ3000 በላይ መፈናቀላቸው ይታወሳል። ድሬዳዋን ለሁለት ከፍሎ የሚያልፈው ደቻቱ የተሰኘው በበጋ የሚደርቀው አሸዋማ ወንዝ የድሬዳዋ ከተማ የጎርፍ ስጋት ነው። ለድሬዳዋ ከተማ የጎርፍ ተጋላጭነት ምክንያት ሆኖ የሚጠቀሰው ከተማዋን የከበቡት ተራሮች የተራቆቱ መሆናቸው ነው። አስተያየታቸውን የሰጡ የከተማዋ ነዋሪዎች እየጣለ ያለው ዝናብ ለጎርፍ አደጋ ሊያጋልጣቸው እንደሚችል ይገልጻሉ። የከተማው አስተዳደር ከንቲባ ኢብራሂም ኡስማን የነዋሪዎቹን አስተያየት እንደሚጋሩ የገለጹ ሲሆን ከ1998 የጎርፍ አደጋ በኋላ የድሬዳዋን የጎርፍ ተጋላጭነት የሚቀንሱ ተግባራት መከናወናቸውን አስረድተዋል። ለዚህም የድሬዳዋ ከተማን ከጎርፍ ለመከላከል የአጭር፣ መካከለኛና ዘለቄታዊ መፍትሄዎች መቀመጣቸውን አስታውቀዋል። ድሬዳዋን ለጎርፍ አጋላጭ የሆኑ አካባቢዎችን በአረንጓዴ ልማት የማልማት ስራ ባለፉት ዓመታት ሲከናወን ቆይቷልም ብለዋል። ከምስራቁ የኦሮሚያ ክልል አካባቢዎች ጋር በመሆንም ተራሮችን በተፋሰስ ልማት በእጽዋት እንዲሸፈኑ አርሶ አደሮች ጋር በቅንጅት እየተሰራ እንደሆነ አስረድተዋል። ከስራ ዕድል ፈጠራ ጋር በማዛመድም ወጣቶችን ተራሮችን እንዲያለሙ የተደረገ ሲሆን 30 ሺህ ሄክታር በተፋሰስ ልማት እንዲለማ ተደርጓል። የከተማዋን የጎርፍ ስጋት ከምንጩ ለማድረቅም ከሚሰራው ስራ በተጨማሪ የደቻቱ አሸዋማ ወንዝን በግራና በቀኝ ከ8 ሜትር በላይ ከፍታ ያለው ግንብ ተገንብቶለታል። ይህ ግንብ ከተራራማ አካባቢ የሚመጣውን ጎርፍ ከደቻቱ ወንዝ ጋር በሚቀላቀልበት ጊዜ አቅጣጫውን ስቶ እንዳይወጣ ያደርጋል ብለዋል። በዚህም ባለፉት ዓመታት ከ17 ኪሎ ሜትር በላይ ከተማዋን ለጎርፍ የሚያጋልጡ አካባቢዎች ላይ ግንብ በመገንባት የጎርፍ አደጋን መከላከል እንደተቻለ ከንቲባ ኢብራሂም ተናግረዋል። የግንቡ መገንባት በ2002 እና በ2008 ዓ.ም በከፍተኛ ደረጃ ከተራራማዎች አካባቢ የመጣውን ጎርፍ መከላከል እንዳስቻለን ያስታወሱት የጎርፍ ተጋላጭነትን ለመቀነስ ከሚሰሩ ስራዎች በተጨማሪ ጎርፍ የቅድመ ማስጠንቀቂያ መረጃዎች የተሰራጩ ሲሆን ከተራራማ አካባቢዎች ጀምሮ የጎርፍ ማስጠንቀቂያ የደውል መሳሪያ እንዲተከል ተደርጓል። ሆኖም በዘላቂነት የድሬዳዋ ከተማን የጎርፍ ተጋላጭነት ለመቀነስ በ2006 ዓ.ም የተደረገ ጥናት መደረጉን ከንቲባው አመልክተዋል። ይህም በጎርፍ መልክ የሚመጣን ውሃ በመገደብ ሰው ሰራሽ ሐይቅ መፍጠርና ለተለያዩ አገልግሎቶች በመዋል ሁሉን አቀፍ ስራ ለማከናወን የሚያስችል ነው። ይህም ፕሮጀክት ተግባራዊ ለማድረግ ደግሞ ወጪው ከ600 ሚሊዮን ብር በላይ በመሆኑና የከተማ አስተዳደሩ መሸፈን ስለማይችል ለሚመለከታቸው የፌዴራል ተቋማት ጥናቱ እንደተላከ ገልጸዋል። ኤፍቢሲ የመረጃችን ምንጭ ነው።